ሰላም፣ ይህ YN Basic Computer Skill ነው። መሰረታዊ የኮምፒውተር ትምህርት መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ መገናኛዎች በመደወል የምትፈልጉትን ትምህርት በኦንላይን በምትፈልጉት ሰዓት መማርና መከታተል ትችላላችሁ። ዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት application እንዴት uninstall እናደርጋለን PC ላይ የሚለውን ነው። በአጭር መንገድ እንዴት አድርገን uninstall እንደምናደርግ አሳያችኋለሁ። ሁለት አይነት መንገድ አለ application uninstall የምናደርግበት፣ እሱን በቀላሉ የማሳያችሁ ይሆናል ማለት ነው። በቀላሉ የማሳያችሁ ይሆናል። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑን እላለሁኝ። ወደ ትምህርታችን ስንሄድ እንግዲህ አንድ application uninstall ለማድረግ እንዳል ከዚሁ desktop ላይ shortcut ኡን መደለት ሳይሆን ምነው ማድረግ የሚጠበቅብን control panel ላይ መግባት ይኖርብናል ማለት ነው። Control panel ጋር ገብተን uninstall ማድረግ ይኖርብናል። አሁን ከዚህ ጋር ብትደልቷቸው እዚህ እንዳለ desktop እንትናችሁ ላይ ከዚህ ጋር ብትደልቱት shortcut ኡ ነው የሚጠፋው እንጂ አይደለትላችሁም። So ትክክለኛ ለመደለት መጀመሪያ ወደ control panel ኣችሁ ጋር ትሄዳላችሁ ማለት ነው። Control panel so search bar ኡ ላይ ትሄዱና control panel ብላችሁ ጽፉ። እንደዚህ ስትጀምሩ recommend ያደርጋችኋል። Control panel ይላል። Then open ትሉታላችሁ። Open ትሉታላችሁ። Open ስትሉት እንደዚህ ይመጣላችኋል። በመቀጠል program uninstall programs ወደምትለዋ ከዚች ጋር እንደምትታያችሁ አንዴ click ታደርጋላችሁ። አንዴ click ስታደርጉት እነዚህ ሁለት ነገሮች ይመጡላችኋል። እነዚህ ሁለት ነገሮች ይመጡላችኋል። So መጀመሪያ የትኛውን ትነኩታላችሁ? Click ታደርጋላችሁ። የመጀመሪያውን program and features የሚለው፣ programs and features የሚለውን አንዴ click ታደርጋላችሁ። Programs and features የሚለውን ስትነኩ ሙሉ እንደዚህ ይመጣላችኋል ማለት ነው። ከእናንተ PC ላይ install የተደረጉ ፕሮግራሞች ከዚህ ጋር ይመጡላችኋል። So እናንተ አሁን የትኛውን ነው የምትፈልጉት uninstall ማድረግ የምትፈልጉት ማለት ነው። So በስሙ ከዛ ታገኙታላችሁ። እሱንን መርጣችሁ uninstall ማድረግ ነው። አሁን ለምሳሌ HitFilm የሚል አለ። ይሄ HitFilm የሚለውን application እኔ uninstall ማድረግ ብፈልግ ከዚህ ጋር መጀመሪያ ላሳያችሁ። Search bar ኡ ጋር shortcut የለውም። HitFilm የሚለውን HitFilm so ይሄ application አሁን አለ፣ run ማድረግ እችላለሁ ወይም መክፈት እችላለሁ። So እኔ የምፈልገው ምንድን ነው? ይህን application ወይም ፕሮግራም uninstall ማድረግ ነው ሶፍትዌር። So ምን ነው የሚጠበቅብኝ? እንዳሳየኋችሁ control panel ላይ ከዚች ጋር ሄድና አንዴ click አደርጋለሁ ከራሱ ላይ uninstall ከምታደርጉት application ላይ። So right click አንዴ click ታደርጋላችሁ። Right click አንዴ click ስታደርጉ እንደዚህ uninstall ሚል ይመጣላችኋል። Uninstall ሚል ይመጣል ማለት so አንዴ click ታደርጉታላችሁ uninstall ከሚለው ላይ። So እዚህ yes ትሉታላችሁ እንደዚህ የሚመጣላችሁ ከሆነ። So አሁን uninstall እያደረገው ነው ማለት ነው። So ያው ትንሽ okay yes እለዋለሁ። Okay፣ ትንሽ ሰዓት ይወስዳል፣ ይቅርታ። Just ተመሳሳይ step ማንኛውንም application ለመደለት በዚህ አይነት መምጣት ትችላላችሁ ማለት ነው። በዚህ አይነት step ተከትላችሁ ከመጣችሁ ከዚህ የምትፈልጉትን እና click ታደርጉታላችሁ። ከዛ በኋላ right click አድርጋችሁ በቀላሉ መደለት ትችላላችሁ ማለት ነው። Okay እሺ። ስለዚህ ይህ HitFilm የሚለው application አሁን በሚገባ uninstall አድርገነዋል ማለት ነው። Uninstall እናድርገነዋል። So check እናድርግ። ከዚህ ጋር እንሄድና ቅድም የጻፍነውን እንጻፍ። Search box HitFilm ያው የለም፣ የ application የለም ማለት ነው። HitFilm ቅድም ላይ እንዳልቀጥታ ስንጽፈው አዛው ነበር የመጣልን። ያው አሁን ይሄ የለም። Open ብትሉት አሁን just ተደልቷል። Okay፣ ያው HitFilm የለም ምንም፣ ያው yes አሁን ላይ ገና እንትን ስላለ ነው። So እንደዚህ አድርጋችሁ በቀላሉ መደለት ትችላላችሁ ማለት ነው። ቅድም ላይ ሲመጣ የነበር እንትን ስላለ ከዛው እንትን ስላለ ነው ማለት ነው። እንደዚህ አድርጋችሁ በሚገባ አንድ application የማትፈልጉትን ወይም ለእናንተ ኮምፒውተር ወይም PC ያችሁ harm ሊያደርግ የሚሆን ሶፍትዌር ሊሆን ይችላል። እሱንም በቀላሉ በዚህ way መደለት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ሌላው way ምንድን ነው? ሌላ ብዙ ረጅም ርቀት ወይም ብዙ step ሳትሄዱ አጭሩና በጣም ቀላሉ ምንድን ነው? ከዚች ጋር ትመጡና search bar ዋ ላይ መደለት የምትፈልጉትን application ትጽፉለታላችሁ። ለምሳሌ እኔ Mango Animate ን መደለት ፈልግ Mango Animate የምትለዋ እንደዚች መጣችልኝ። So ከዚች ጋር መጣና uninstall እላታለሁ። Uninstall ስለው ወደ setting ነው computer setting ኣችሁ ይዟችሁ ይሄዳል። Computer setting ኣችሁ app ውስጥ ትገባላችሁ ማለት ነው። So ከዛ በመቀጠል ምንድን ነው የምትደልቱትን ወይም uninstall የምታደርጉትን ሶፍትዌር ከዚህ ጋር ትፈልጋላችሁ። እኔ ያው Mango Animate ነው የምፈልገው። ከዚች ጋር መጣና ሶስት ነጥቧ ላይ አንዴ click ሳደርጋት uninstall የምትል ነገር ትመጣለች ማለት ነው። Uninstall፣ so ይችን አንዴ click ባረጋት ይህ ሶፍትዌር ወይም ይህ application uninstall ማድረግ በቀላሉ እችላለሁ። So ከዚህ ጋር click ማድረግ ነው የሚጠበቅባችሁ ማለት ነው። So ይህን ሶፍትዌር እንትን ላለ ማለት እተዋለሁ። Process ኡን ካሳየኋችሁ በቂ ነው። እንደዚህ አድርጋችሁ PC ያችሁ ላይ በሁለት አይነት መንገድ uninstall ማድረግ ትችላላችሁ ማለት ነው ሶፍትዌሮችን። የመጀመሪያው ምንድን ነው? Control panel ውስጥ በመግባት፣ ሁለተኛው የ app ኡን ስም ወይም task bar search bar ኣችሁ ላይ app ኡን ትጽፉና ሲመጣላችሁ recommend ሲያደርጋችሁ uninstall ትሉታላችሁ። Setting ጋር computer setting ኣችሁ ትገቡና app ላይ ገብታችሁ ቀጥታ uninstall ማድረግ በቀላሉ ይቻላል ማለት ነው። እሺ፣ ለዛሬ ይዤላችሁ የመጣው ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።